ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ። ዓለማችን እጅግ በሚያስደንቁና እንዲሁም በሚያስፈሩ ገጠመኞች ተሞልታለች። በተለይም ሰሞኑን የምናየው የምንሰማው እጅግ በጣም አስደንጋጭና አስፈሪ ጉዳዮች የቅርብ ጊዜ ትውስታዎቻችን ሆነው የወደፊት ደግሞ ስጋቶቻችን ሆነዋል። በዛሬው ቪዲዮአችን ሰባት የዓለማችን ስጋቶች ብለን የሰራንላችሁ ቪዲዮ አለ። አብራችሁን ቆዩ። የመጀመሪያው የዓለማችን ስጋት ብለን ካስቀመጥናቸው ነጥቦች መካከል አንደኛውና የመጀመሪያው artificial intelligence ነው፣ ሰው ሰራሽ አስተውሎት። ምንድን ነው ስጋቱ ብላችሁ ከጠየቃችሁ የመጀመሪያው አስመስሎ መናገር ወይም deep fake ይሉታል ፈረንጆቹ። ብዙ ጊዜ በተለይ ሰሞኑን ካያችሁ ፕሬዝዳንቶች፣ ታዋቂ ሰዎች፣ እጅግ በጣም icon የሆኑ የሚባሉ ሰዎች ንግግር ሲያደርጉ፣ ከነሱ የማይጠበቅ ንግግር ሲያደርጉ ትሰማላችሁ። እነዚህ ነገሮች በእርግጥ እነዚህ ሰዎች ናቸው ያሏቸው? በሀገራችን ወይም ደግሞ በሌሎች ዓለም ዶናልድ ትራምፕ በ artificial intelligence ታግዞ ሲያወራ ሰምተን አስተውለን ሊሆን ይችላል እና የተናገረው ንግግር በጣም ከባድ ነገር ሊሆን ይችላል። አንድን ሀገር ከአንድ ሀገር፣ የዓለም ጦርነት፣ ሌሎች ሌሎች ነገሮችን ሊፈጥር በሚችል መልኩ መልእክት ያስተላልፋሉ ማለት ነው። ስለዚህ ይሄ አንደኛው ስጋት ነው ማለት ነው።
ሌላኛው በ artificial intelligence settled የተደረጉ፣ ፕሮግራም የተደረጉ ማሽኖች፣ ሮቦቶች፣ የተለያዩ ድሮን፣ ሌሎች ሌሎች ነገሮች አሉ እና settled ከተደረጉት ወይም ፕሮግራም ከተደረጉት system ይወጡና የእርስ በርስ ግጭት፣ ከሰው ልጅ ጋር ግጭት፣ ሌሎች ሌሎች ነገሮች ይፈጥራሉ። ከዚህ ጋር ተያይዞ የተሰራ ፊልም እንዳለ አስታውሳለሁ። Leave the World Behind የሚል ፊልም አለ እና እዚህ ፊልም ላይ ብዙ ነገሮችን ማየት ይቻላል። በተለይ ቴስላ የሰራቸው መኪናዎች እርስ በርሳቸው ሲጋጩ፣ ሌሎች ነገሮች ሲፈጠሩ ብዙ ብዙ ነገር ከ artificial intelligence ጋር በጥልቀት ያሳየን ትልቅ ችግር ነውና ፊልሞች ደግሞ በባህሪያቸው ቀድሞ ይሰሩና በኋላ ላይ የሚፈጠሩበት እድል አለ። እዚህኛው ላይ Leave the World Behind የሚለው ላይ ይሄን ነገር ማየት ትችላላችሁ። ሶስተኛው ነጥባችን ደግሞ ስራ አጥነትን እጅግ አብዝቶ ይጨምራል። በተለይ ሰሞኑን አንድ ዜና ላይ ሳይ ነበረ። ዜናው ምንድን ነው የሚለው? ከአንዲት ሞዴል ጋር ነው። እቺ ሞዴል በጣም ብዙዎች በኢንስታግራም፣ በቲክቶክ፣ social media ዎቿ ላይ በጠቅላላ የሚከተሏት ሰዎች እንዲሁም ግብዣ የሚያደርጉላት፣ እንጋብዝሽ አይነት ነገሮች ብዙ ጥያቄ ይቀርብላታል። ያ ማለት በጣም ብዙ ተከታይ ያላት ማለት ነው። እቺ ግለሰብ፣ እቺ ሴት፣ እቺ ሞዴል ግን በሚገርማችሁ ሁኔታ artificial intelligence ነች ወይም ደግሞ ሰው ሰራሽ አስተውሎት ነች ማለት ነው። ይህንን ነገር ዝም ብላችሁ አስፍታችሁ አብዝታችሁ እዩት። ለምሳሌ በሀገራችን የፊልም ኢንዱስትሪ ላይ በጣም ብዙ ሰዎች መስራት ይፈልጋል። የማስታወቂያ ሰው መሆን ይፈልጋል። ሞዴል መሆን ይፈልጋል። ብዙ ብዙ ነገር መሆን ይፈልጋል። በነገራችን ላይ አሁን እዚህ ከባንክ system ጋር፣ ከመኪና መንዳት ምናምን ጋር ብዙ የስራ ወይም ደግሞ እንጀራችን የሆኑ ሰዎች አለን እና ይህንን ነገር ሁሉ የሚቀንስ ከሆነ፣ በጣም በጥቂት artificial intelligence የሚተካ ከሆነ እጅግ በጣም ብዙ ሰዎች ስራ አጥ ይሆናሉ። ስራ አጥ ሆኖ ደግሞ መኖር አይቻልም ማለት ነው። ያ ስጋት ይሆንብናል። ሁለተኛው ለዓለማችን ስጋት የሆነው ነጥብ ደግሞ የአየር ሁኔታ ነው። እንግዲህ እኛ አሁን ወቅቱ በሀገራችን ክረምት ነው። ፈጣሪን ማመስገን እንደ ኢትዮጵያዊ ያስፈልጋል ብዬ አስባለሁ። እኛ በጥንት አባቶቻችን ተቀምሮ ተሰልቶ የተቀመጠ የወር አቆጣጠር አለን ይመስለኛል። ክረምትና በጋ ትልቁን ቦታ ይይዛሉ። በመሀል ግን ጸደይ፣ በልግ የሚባሉ ወራቶች አሉ። ፈጣሪ ይህንን እንዳይቀይርብን ጸሎት ማድረግም እንዲሁም ደግሞ ከተፈጥሯዊ የችግኝ መትከል፣ ሌሎች ሌሎች ነገር ጋር ተያይዞ ያሉ ነገሮችን መስራት ይገባል ብዬ አስባለሁ። ከሰሞኑ በጣም ብዙ ዜናዎች ከሚያሳዩቸው በጣም አበይት ጉዳዮች መካከል አንደኛው በየቦታው የሚፈጠሩ አደጋዎች ናቸው። እነዚህ አደጋዎች ከሚፈጠሩባቸው ምክንያቶች መካከል አንደኛው እጅግ በጣም የበዛ ዝናብ። በእርግጥ አንዳንድ ጊዜ አወቅን ሰለጠንን እየተባለ ዝናብ በ artificial መንገድ፣ ተፈጥሯዊ ባልሆነ መንገድ ዝናብ እናዘንባለን የሚሉ አካሎች አሉ ይመስለኛል። ወደ ዱባይ አካባቢ የተፈጠረው አንዱ በዚህ ምክንያት ነው ብዬ አስባለሁኝ። በጣም artificial በሆነ ጉሙ ላይ የሆነ የሚጨመር ወይም ደግሞ ምንድን ነበር፣ ምን cloud seeding ነው የሚሉት እንግዲህ ፈረንጆቹ፣ እና ጉም ላይ ይጨመራል። ይሄ ጉም ዝናብ ያዝልና ወደ መሬት ይወርዳል። እነሱ already ዝናብ ለማዘነብ ብቻ ነው። አንዳንድ ጊዜ ፈጣሪም ይቆጣል ብሎ ማሰብ ተገቢ ነው ብዬ ያስቀመጥኩት ነጥብ ለዛ ነው። ስለዚህ ከነፋስ ጋር ተቀላቅሎ ጎርፍ ሆኖ በጣም ብዙዎችን ሲያስጨንቅ ነበር። እንግዲህ ዱባይ እንደሚታወቀው ብዙ ጊዜ ዝናብ የላትም። አንድ ከተማ ላይ ሲዘንብ ተደዋውለው ኑ ውጡ፣ ዝናብ ዘንቧል፣ ኑ ተባረኩ አይነት ነገር ነው። ከሰማይ መልካም የሆነ ነገር መጥቶልናል ብለው እያሰቡ በየከተማው ሄደው ዝናብ ለመነካት ጥረት የሚያደርጉባት ከተማ ነች፣ ሀገር ነች። ግን በዛ ደረጃ ዝናብ ሲዘንብ እንዴት ብሎ መጠየቅ ተገቢ ነው ብዬ አስባለሁኝ። እና ዱባይ ብቻ አይደለም፣ ሌሎች ቦታዎች ላይ ደግሞ እንደዚሁ በተፈጥሮ በጣም ከባባድ ዝናቦች ይዘንባሉ። የጎርፍ መጥለቅለቅ፣ በጣም ከባድ የሆነ ቤቶች መፍረስ፣ ህንፃዎች መፍረስ፣ መሰረታዊ ልማቶች መፍረስ ይፈጠራሉ። ለዓለማችን ትልቅ ስጋት ይሆናሉ ማለት ነው። በተመሳሳይ ደግሞ ከመጠን ያለፈ ሙቀት በእኛ ሀገር ቅድም እንዳልኩት ነው፣ ፈጣሪን ማመስገን ከሚገባን ነገሮች አንዱ የአየር ሁኔታችንን ነው። ደብረ ብርሃን ብንሄድ በጣም ከባድ ቅዝቃዜ፣ በተቃራኒው ደግሞ ወደ ድሬዳዋ፣ አፋር እነዚህ አካባቢ ያሉ ቦታዎች ላይ ስንሄድ እጅግ በጣም ሙቀት ይገጥመናል። እንደዛም ሆኖ ግን ቢያንስ የመኖር ህልውናችን ላይ ስጋት ደቅኖ አያውቅም። ሌሎች ዓለማት ላይ ግን ስትሄዱ በቅርቡ አሜሪካ፣ ቻይና፣ ህንድ የተለያዩ ቦታዎች ላይ፣ አውሮፓ ብትሄዱ በሙቀት በጣም ከባድ የሆነ ደረጃ ደርሰው ሰዎች የሞቱበት አጋጣሚ አለ። በዛ ደረጃ የሙቀት ጉዳይ በጣም አስጊ ነው ለዓለማችን አሁን ላይም ወደፊትም ማለት ነው። ያ ሙቀት በጣም እየጨመረ በመጣ ቁጥር አንታርክቲክ እዛ አካባቢ በጣም በረዶ መቅለጥ ሲበዛ የውቅያኖሶች ከፍታ ይጨምራል። ያ ደግሞ የመጥለቅለቅንና በጣም ጎርፍ ሊያስከትል ይችላል እና የሙቀት መጨመር በዚህ ደረጃ ስጋት ሆኖብናል ማለት ነው። በእርግጥ እኛው ነን፣ የመኪናው ጭስ፣ የኢንዱስትሪው ጭስ፣ በየቦታው እድገት ለማሳየት ተብሎ የከሰል ድንጋይ፣ ሌሎች ሌሎች ብዙ ጭሶች የፀሐይን ኦዞን መሸንቆር ያመጣና ያ ነገር ሙቀት ይሆናል፣ መልሶ እኛን ይጎዳናል ማለት ነው። ስለዚህ ይሄ አንዱ ስጋቷ ነው የምድራችን። ሶስተኛው ነጥባችን ደግሞ የ organic ምግብ እጦት ነው። እኔ አንዳንድ ጊዜ ይገርመኛል። እስኪ ቆም ብላችሁ አስተውሉ እስኪ ከምግቦቻችን ጋር በተያያዘ። ለምሳሌ ድሮ የአበሻ ሽንኩርት የሚባል ነበር። አሁን አለ? የእውነት ለመናገር አለ? ገበያው ላይ ታገኛላችሁ የአበሻ ሽንኩርት፣ ሰላጣ፣ የኛ የኢትዮጵያን ሰላጣ፣ ፓፓዬ፣ አቮካዶ፣ በጣም ብዙ ብዙ ነገሮች፣ አብዛኛው የሚባሉት የኛ የተፈጥሮ ምግቦች አሁን ላይ እየጠፉ ነው። ይሄን ነገር በማጣታችን እጅግ በጣም ብዙ በሽታዎችን የመሸመት እድላችን ሰፊ ነው። ድሮ ድሮ ጎመን በቀላሉ ጎመን ትዘሩትና ያድጋል፣ ይበቅላል። ከዛ ላይ ቀጥፋችሁ ትበላላችሁ። እያበቃለት ሲሄድ አበባ ያወጣል። አበባ ከወጣ በኋላ ፍሬ፣ ያንን ፍሬ ቀንጥሳችሁ አድርቃችሁ መልሳችሁ ስትዘሩት ድጋሚ ይሰጣችኋል ዘር ማለት ነው። የአሁኑ ግን እንደዛ አይነት ነገር የለውም። ይህን ደግሞ በደንብ ተመራምረው በጥናት ነው ይህን ነገር ያስቀመጡት ነገር። ልክ አሜሪካውያን ወደዚህ ወደ ኢትዮጵያ ወይም ወደ አፍሪካ ስንዴ ሲልኩ እንዳይበቅል ቀቅለው ነው የሚልኩልን፣ በእርዳታ እንኳን ሲልኩ። ምክንያቱም ግን በደንብ ማስተዋል ይገባል ያስባሉ። ምግብ በተለይ ደግሞ ተፈጥሯዊ በሆነ መንገዱ ያደገ ምግብ ምን ያህል እንደሚያስፈልገን ለእኛ ለአፍሪካውያን እና በዛ ደረጃ የምንበላቸው የምንወስዳቸው ምግቦች እንኳን ራሳቸውን መተካት በማይችሉበት መንገድ አምክነው የ organic ምግብ እጦት ለዓለማችን ከባድ የሆነ ስጋት፣ ለበግ ከሆነ ደግሞ ቀጥቅጠው በሉት በቃ። እንዲሁም የታሸጉ ምግቦች መብዛታቸው ነው። የታሸጉ ምግቦች በዝተዋል። ለምሳሌ የኤፌማካ ነው የሚባለው የመድኃኒትና ምግብ ቁጥጥር ባለስልጣን ለጁስ ምርቶች የሰጠሁት ለአንድ የጁስ ምርት ፍቃድ ነው። ፍቃድ የሰጠው ለአንድ ብቻ ለአንድ ፋብሪካ ነው የሰጠሁት የሚል ዜና ሰምቻለሁ በየዜና። በትንሹ ግን ከ10 በላይ ጁሶች አሉ እኛ ሀገር የሚሸጡ። በጁሶች ውስጥ ያሉት ingredient ምን ይሁን ምን ማናችንም አናውቀው። ጁስ ይሁን ማንጎ ተብሎ ተጽፎበታል እንጂ ማንጎ መሆኑን ራሱ እርግጠኛ አይደለንም፣ ግን እየተሸጠ ነው። በተለይ ለልጆቻችን አስባችሁታል? ምን አይነት ጣጣ ምን አይነት ችግር ይዞብን እንደሚመጣ። ይሄ ነገር ለዓለማችን ከባድ ስጋት ነው። ምግብና ምንድነው ዘሮችን ማዳቀል፣ ነገሮችን ለማስተካከል በማለት ዘሩ እንዲበዛ ዘሩ እንዲተልቅ። ለምሳሌ ማንጎን ማየት እንችላለን። የድሮ የኛ ማንጎ በጣም ትንሽ ነው፣ ነገር ግን በጣም tasty ነው፣ ለጤንነትም በጣም ተመራጭ ነው ብዬ አስባለሁ። አሁን የሚመጡትን ማንጎች ብታያቸው በጣም ትልልቅ ናቸው። ተዳቅለው የሚመጡ ማንጎች አሉ፣ ፓፓዬ፣ ሌሎችም ሌሎችም አሉ። አራተኛው የምድራችን ስጋት ደግሞ ምንድን ነው? የጦር መሳሪያ እንዲሁም የባክቴሪያና የቫይረስ ምርት ነው። አንድ ነገር ለምሳሌ ይሄን ሸሚዝ ብታዩት ይሄን ሸሚዝ የሚያመርተው አካል ዝም ብሎ ማምረት ብቻ ትርፍ አይሰጠውም ወይም አያኖረውም። ሊሸጠው በገንዘብ ሊቀይረው ይገባል። የጦር መሳሪያም ጥቅም ላይ የማይውል ከሆነ የግዴታ መቆም አለበት። ምርቱ ደግሞ የሚቀጥል ከሆነ የግዴታ ጦርነት መኖር አለበት ማለት ነው። ይሄ ምርት ለማጋበስ የሚደረግ ትልቅ ሴራ ነው በዓለማችን ላይ። ልክ የዩክሬንና የራሽያ ጦርነት ሲጀመር ትልልቅ የሚባሉ የታንክ፣ የድሮን፣ የቦምብ፣ ሌሎች ሌሎች ነገሮች የሚያመርቱ የጦር መሳሪያ ፋብሪካ ምንድነው ይሄ የሚባለው አክሲዮን በእጥፍ ነው ያደገው። በጣም ቶሎ ቶሎ የማምረት እድሉን አገኙ ማለት ነው። ገንዘብ የማጋበስ ይህ ነገር ሆነ ማለት የጦር መሳሪያዎች እየበዙ እነ ሚሳኤል እነ ኒውክሌር ዓለምን በደቂቃዎች ሊያጠፉ የሚችሉ መሳሪያዎች ይመረታሉ። እነዚህ ነገሮች ደግሞ ካልተሸጡ፣ ጥቅም ላይ ካልዋሉ ምንም ትርጉም የለውም። ያ ነገር ጥቅም ላይ ዋለ ደግሞ ማለት ለምድራችን ምን ሆነ ማለት ነው? ስጋት ሆነ ማለት ነው። ልክ እንደዛው ቫይረስና ባክቴሪያዎች ይመረታሉ በየ lab technologist ኦች። በተለይ አንዳንድ ጊዜ አወቅን የሚሉ፣ በእውቀት ደረጃቸው ፕሮፌሰር ምናምን የሚል የእውቀት እንትን ደረጃ የተሰጣቸው ሰዎች የእውቀታቸውን ልኬት የሚያደርጉት ነገሮችን በመስራት ነው። ነገሮች ማለት ቫይረስ ይፈጥራሉ፣ ባክቴሪያ ይሰራሉ። ቅርብ ጊዜ እንደውም ጃፓን ውስጥ ስጋ የሚበላ ባክቴሪያ ተገኝቶ በጣም እንትን ርብርብ እያደረጉበት እንደሆነ ሰምቻለሁ ዜና ላይ ካልተሳሳትኩኝ። እና አንድ ማመን ያለብን እውነት በሽታም ከሌለ፣ ልክ እንደ ጦር መሳሪያው በሽታ ከሌለ መድኃኒት ሊሸጥ አይችልም። So እነዚህ ነገሮች ሀገርን ለማጥቃት የሌላ ተቀናቃኝ፣ በተለይ ኢኮኖሚያዊ ተቀናቃኝ፣ ወታደራዊ ተቀናቃኝ አገር ካለ እነዚህ ሀገሮች ላይ በማሰራጨት ኢኮኖሚያቸውን ለማድቀቅ፣ የኢንዱስትሪያቸውን በተለይ የቱሪዝም ኢንዱስትሪያቸውን ለመዝጋት፣ ብዙ ነገሮችን ለመፍጠር እነዚህ ነገሮች ይጠቀሙባቸዋል። ከሰሞኑን እንደውም ዜና ላይ ወይም ደግሞ ሌሎች የ social media ዎች platform ኦች ላይ አይታችሁ ሊሆን ይችላል። ቻይና ውስጥ የዳይኖሰር ጠፍቷል ተብሎ የሚታሰበው ዳይኖሰር dragon ኦች፣ ትልልቅ dragon ኦች በላብራቶሪ ውስጥ እየበለጸጉ እንደሆነ ሰምተናል። ይሄ ትልቁ ማሳያ ነው። አምስተኛው ነጥባችን ደግሞ የምድራችን ስጋት የሆነው አስቴሮይድ ነው። አስቴሮይድ በጣም በጥልቀት ላላወራ እችላለሁ። ምክንያቱም ከዚህ ጋር በተያያዘ እነ መምህር ሮዳስ ሌሎች እንዲሁም የሚጋበዙ በጣም ልጆች አሉ። ካስታወሳችሁ መምህር ሮዳስ በሚያቀርብ ጊዜ እነዚህ ህፃናቶች ስለ አስቴሮይድ ሲናገሩ እኔ ቁጭ ብዬ ከማየት ውጪ ምንም አይነት ምርጫ የለኝም። ምክንያቱም በዚህ ጉዳይ ላይ በእርግጥ ብዙም እውቀቱ አለኝ ብዬ አላስብም። ግን ይሄ ነገር በቀላሉ ዓለማችን ላይ ወይም ደግሞ ህዋ ላይ ያሉ የድንጋይ አይነት ቅርጽ ያላቸው አለት በቃ አለቶች ናቸው። እነዚህ አለቶች ምድር ላይ ወደ ምድር የመሳብ ኃይል አላቸው። ዝም ብለው እየተሽከረከሩ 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 ባሉበት ወቅት ምድር gravity ዋ ጨምሮ የመሳብ እድል ሊፈጠር ይችላል። ያ እድል ተፈጥሮ ግን እድሉ መልካም ነገር ይዞ አይመጣም። እንደምናስበው አንድ ጠጠር አንስተን ሌላኛው ሰው ላይ የመወርወር ያክል እንኳን አይደለም። በጣም ትልቅ ነው። በጣም ከባድ ነው። መጥቶ ከምድራችን ጋር ተላተመ ማለት ከባድ የሆነ ጉዳት ያደርሳል። ሲቀጥል ምድር አንድ ሰው እንኳን ሌላኛው ሰው ላይ ቡጢ ሲያሳርፍ በምን አይነት ደረጃ ሊንገዳገድና ሊንቀሳቀስ እንደሚችል ታስተውላላችሁ ብዬ አስባለሁ። ልክ እንደዛ ነው። በከባድ ቡጢ እንደምትመታ ሰው ቁጠሯት። የዛኔ በምትናጥበት ሰዓት ከ75% በላይ የሆነው የውሃ ክፍሏ ወደ የብስ፣ የብስ ነው የሚባለው ይሄ የምንረማመድበት መሬት፣ ወደ ደረቁ መሬት ይወጣል ማለት። ያኔ እጅግ ከባድ የሆነ የጎርፍ መጥለቅለቅ፣ በቃ ዓለም በትንሹ ከ75% በላይ ልትወድም ልትጠፋ የምትችልበት አጋጣሚ ይፈጠራል። So እነዚህ ነገሮች ደግሞ በሳይንቲስቶቹ ናሳ በቅርቡ በሌሎችም እንደዚህ ከሳይንስ ጋር ምርምር የሚያደርጉ ተቋማት ዜናዎችን ሲለቁ አስትሮይዶች ወደ ምድር እየቀረቡ ነው እና እነሱ እንደው ምን ለማድረግ ነው ጥረት እያደረጉ ያሉት? እዛው አየር ላይ እንዳለ ወደ ምድር ሳይመጣ በጨረር መጥተው ለመበታተን ነው እቅድ እያደረጉ ወይም ደግሞ እየሰሩ ያሉት። ይሆናል አይሆንም ወይ አላውቅም። እሱን የሚያውቀው ፈጣሪ ነው እና እዚህ ደረጃ ደርሷል እና ይሄ በጣም ከባድ ስጋት ስለሆነ ትልልቅ የሚባሉ አገሮችም እዚህ ነገር ላይ ትኩረት አድርገው እየሰሩ ነው። ስድስተኛው የምድራችን ስጋት አሁን እየተጠቀማችሁ ያያችሁት ያለው social media። እርግጥ የ social media ጉዳይ አንጻራዊ ነው። ብዙዎቻችን social media ን በጣም ቁጭ ብለን ድንዝዝ ብለን ለማየት ብቻ እንጠቀማለን። ሌሎች ደግሞ ገንዘብ ለመስራት፣ መረጃ ለማስተላለፍ፣ በጣም በጎ ነገሮችን ለመስራት፣ በጣም አስተማሪ አስተማሪ ነገሮችን ከዩቲዩብ፣ ከቲክቶክ፣ ከፌስቡክ፣ ከሌሎችም ብዙ የ social media platform ኦች ማግኘት እንችላለን። በዛው ልክ እጅግ በጣም አሳሳቢና ስጋት እየሆነ የመጣበት ነገር ቢኖር ልጆቻችን፣ አብዛኞቻችን ደግሞ ወጣቶች social media ን እየተጠቀምንበት ያለው መንገድ አስፈሪ ነው። በጣም አስፈሪ ነው። እኛ እንደ ሀገር ሀገራችን ላይ ትኩረት ልናደርግ እንችላለን። ግን ጃፓን፣ ቻይና በተለይ ቴክኖሎጂ በጣም የረቀቀባቸው ሀገሮች ላይ እጅግ በጣም ስጋት እየሆነ መጥቷል። አንዳንድ ሰው ቤት ውስጥ ቁጭ ብሎ በሩን ዘግቶ 24 አይደለም ወይም 48 ሰዓት አይደለም፣ ወር እስከ ወር ከስልኩ ጋር እንዲተጥዶ ሊውል ይችላል፣ ወይም ደግሞ ከኮምፒውተሩ ጋር ቁጭ ብሎ ሊውል ይችላል። አሁን ላይ ደግሞ ልጆቻችን social media ወይም ደግሞ የእጅ ስልክን በእጃቸው በቀላሉ የማግኘት እድል አላቸው። እናንተ ቁጭ አድርጋችሁት በሄዳችሁበት ቅጽበት አንስተው ምን እንደሚከፍቱ አታውቁት። በተለይ ይሄ ለእኛ ሀገር ስታንዳርድ፣ ለኢትዮጵያውያን ስታንዳርድ የማይመጥኑና ከባህላችን፣ ከወጋችን፣ ከሃይማኖታዊ ስርዓታችን ውጪ የሆኑ በጣም ቀፋፊ የሆኑ ነገሮች በ social media ይተላለፋሉ። Social media ደግሞ ክፋቱ የሆነ ነገር ድንገት ፕረስ አድርገህ ወይም click አድርገህ ማየት ከጀመርክ ከዛ በኋላ ያን ነገር የመደጋገም እድል አለው። ልክ ያ ነገር አእምሯቸው ውስጥ እያደገ እየዳበረ normal እየሆነ፣ ለምሳሌ የተመሳሳይ ጾታ ጋብቻ በእኛ ሀገር ሲበዛ ውግዘት ነው። በጣም አጸያፊና በጣም ነውር የሆነ ተግባር ነው በእኛ ሀገር። እነሱ ጋርስ normal ነገር ነው፣ በጣም ቀላል ነገር ነው። ይሄን ነገር social media ዎቻችን እናገኛቸዋለን። እኛ ስለምናውቅ፣ ስለምንጸየፍ፣ ሃይማኖታችንም ባህላችንም ስርዓታችንም ስለማይፈቅድ scroll እናደርገዋለን ወይም እናሳልፈዋለን ወይም ያን ጉዳይ ዳግመኛ እንዳይመጣብን ለማድረግ ጥረት እናደርጋለን። ልጆቻችን ግን ይሄን ነገር አያውቁም። በፊልሞቻችን ይመጣሉ፣ በቴሌቪዥኖች፣ በአሻንጉሊቶች ላይ ይመጣሉ። ልጆቻችን ይሄን ነገር እየደጋገሙ ባዩት ጊዜ እጅግ በጣም normal ይሆንባቸዋል። አይደለም ልጆቻችን፣ እኛ ትልልቅ ወጣቶች የምንባለው ሰዎች እንኳን አንዳንድ ነገሮችን እየተላመድን ከመምጣታችን ብዛት እምብዛም ልንሆን እንችላለን። ድሮ አብዝተን የምንጸየፈው በጣም የደበረ ነገር ሁሉ እኔ አላረኩትም እስከ ማለት ደረጃ እየደረስን ነው። ስለዚህ social media የቀጣይ የአሁንም የወደፊትም የምድራችን እጅግ በጣም ስጋት ስለሆነ ከዚህ ጋር የተያያዘ ቪዲዮ ሰርተንላችኋል ለልጆቻችሁና ማየት ትችላላችሁ። እዚህ ነገር ላይ በጣም ጥንቃቄ ያድርጉ። Seriously መከታተል ይኖርባችኋል። እናንተም ቢሆን የምታዩትን ነገር፣ የምትመርጡትን ነገር፣ የምትመለከቱትን ነገር ብትመርጡ መልካም ነው ብዬ አስባለሁ። የዛሬ ቪዲዮአችን ይህንን ይመስል ነበረ። ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉልን። ሌሎች ቢሰሩ ብላችሁ የምታስቧቸውን ቪዲዮዎች ካላችሁ comment section ላይ አስቀምጡልን። ይህንን ይመስላል የዛሬ ቆይታችን። መልካም ጊዜ።